ይስጥልኝ። እንዴት ከረማችሁ? እግዚአብሔር ሰዎች፣ የአንኳር ሚዲያ ፕሮግራም ነው። በ YouTube channel ላይ የሚተላለፍ መንፈሳዊ ፕሮግራም ነው። እግዚአብሔር የተባረከ ይሁን። ይሄ ፕሮግራም ያው በ post በየጊዜው እናደርገዋለን። በየተወሰነ ቀናቶች post ይደረጋል። በአብዛኛው ትኩረት አድርገን የምናደርገው ልክ እንደ ስሙ ነው። አንኳር የሚዲያ ፕሮግራም ነው። አንኳር የሆኑ ጉዳዮችን፣ በጣም መሰረታዊ የሆኑትን፣ sensitive ም የሆኑትን፣ እንደገና በተለይ በዚህ በመጨረሻው ዘመን ላይ ቤተክርስቲያን የክርስቶስ አካል በደንብ ትኩረት አድርጋ ልትሰራበት የሚገባ ሊሆን ይችላል። ቅዱሳንም በሕይወታችን ውስጥ በየቀኑ ትኩረት ልናደርግባቸው የሚገቡ ጉዳዮች ላይ አጽንኦት ሰጥተን የምንነጋገርበት የሚዲያ ፕሮግራም ነው። በአብዛኛው በዚህ ፕሮግራም በ area ው ላይ ወይም በጉዳዩ ላይ እውቀት ያላቸው፣ ልምድ ያላቸውና የተቀቡ ሰዎች፣ በዚህ አገልግሎት ላይ ደግሞ ያው ሰፋ ያለ መረዳት ያላቸውን ሰዎች እያመጣን በዚህ ጉዳይ የምንነጋገርበት ፕሮግራም ነው። በጣም ደስተኛ ነን ይህን ፕሮግራም በዚህ ለማቅረብ እድል ስላገኘን። እግዚአብሔር የተባረከ ይሁን። ዛሬ እንግዳ አለኝ። ወጣት ነቢይ ኢዮስያስ በዚህ አለ። ጌታ የተባረከ ይሁን። እሱን ጋብዣለሁ። ባለፈው ሳምንት ተናግሬ ነበር። በ Evangelical ላይ ነው in fact የተናገርኩት፣ ግን ያው post ስለሆነ እዛ ላይ መረጃው ይኖራል ብዬ አስባለሁ። ዛሬ እንግዳ አለኝ። ይህን እንግዳዬን አስተዋውቃችኋለሁ። ነቢይ፣ እንዴት ከረምክ?
እግዚአብሔር ይመስገን።
ጤናህ እንዴት ነው? ሰላም ነህ ወይ?
በጣም ቆንጆ።
ሁሉ መልካም አገልግሎት?
ሁሉ መልካም ነው።
በጣም ደስተኛ ነኝ እናንተን ስላወቅኩ። ሚዲያ በጣም ነው ማለት ተጽዕኖ ፈጣሪ platform ነው እና ያገኘኋችሁ በዛ ላይ ነው፣ በሚዲያ ላይ ነው ያገኘሁት። ነብይትን በዛ ነው ያገኘኋት እና እንትናችሁ የምትሰሩ ስራ ትንሽ በጣም ትኩረቴን ሳበውና አገልግሎቴም ጋራ በጣም የተመሳሳይነት ያለው ወደ area አንድ አይነት area ላይ እንደምንሰራ አየሁ። ከዛም በላይ ደግሞ ወጣት አገልጋዮችን ላይ ነው ትኩረት የማደርገው እኔ። ወጣት የሆኑ እግዚአብሔር በዘመኑ ያስነሳቸው አገልጋዮችን ነው በአብዛኛው የምጋብዘው እና ትኩስ የሆነ ሀሳብ፣ fresh የሆነ፣ እንደገና ደግሞ በጣም ደግሞ የማደግ inspiration በደንብ ያላቸው ሆነው ትውልዱን ሊያነሳሱ አገልጋዮችን ነው በአብዛኛው የምጠራው። ሳያችሁ ከኔ ጋር በጣም fit የሚያደርግ እና በጊዜው ላይ ደግሞ እግዚአብሔር ድምፅ የሰጣችሁ ሰዎች ናቸው ብዬ ስላመንኩ በዚህ መንገድ ነው እናንተን ያገኘሁት። እግዚአብሔርን ስለ እናንተ አመሰግናለሁ። ስለ አገልግሎት አመሰግናለሁ። ከነቢይ ሰሎሜም ጋር ትልቅ የነበረ በሚቀጥሉት 2 ሳምንት በኋላ Evangelical ላይ ይተላለፋል። ጥሩ ጊዜ ነው ያሳለፍነው። በጣም ጥሩ መልእክቶች እሷ ተቀብለናል። ብዙ አቅጣጫዎችን እንድናይ እግዚአብሔር ረድቶናል። ጌታ ዘመናችሁን ይባርክ። ዛሬ ደግሞ ተራው ያንተ ሆኗል። ጌታ ይባርክ። እስቲ officially ራስህን አስተዋውቅና አገልግሎት የት እንደሆነ፣ ምን እንደምታገለግል እስቲ ንገረንና ወደ ጉዳያችን እንገባለን።
Yeah, thank you። በጣም በመጀመሪያ ስለጋበዝሽኝ አመሰግናለሁ። በጣም ድንቅ የሆነ መንፈስ feel እያደረግኩ ነው እዚህ ባለሁበት ሰዓት ላይ። ከዚህም በፊት በተገናኘንባቸው ጊዜያቶች ላይ በጣም ድንቅ መንፈስ ነው feel የማደርገው። በጣም የገረመኝ ደግሞ ያለሽ energy የሚጋባ energy ነው።
አሜን አሜን። ጌታ ይባረክ።
Yeah, በጣም ድንቅ ነው። በተለይ ያው እግዚአብሔርን ስናገለግል passion ያስፈልገናል፣ መነቃቃት ያስፈልገናል፣ energy ያስፈልገናል እና ያንን ነገር በማየቴ በጣም ደስ ብሎኛል። እግዚአብሔር ይባርክሽ ለማለት ፈልጋለሁ። ያው ራሴን ለማስተዋወቅ ያክል ነብዩ ኢዮስያስ እባላለሁ። ባለትዳር ነኝ። እግዚአብሔር ሁለት ልጆች ሰጥቶኛል። Yeah, አገልጋይ ነኝ። Yeah, አገለግላለሁ። እግዚአብሔር ራዕይ ሰጥቶን Blessing for Nation የሚባል ቤተክርስቲያን plant አድርገን እያገለገልን ያለነው፣ ወንጌል እየሰበክን ነው። እናስተምራለን፣ ሰዎችን እናጠምቃለን። እንዲሁም ደግሞ በተለያዩ አቅጣጫዎች ላይ ስልጠናዎችን እንሰጣለን። ያው ባለቤቴንም የጋበሻት በዛው አጋጣሚ ይመስለኛል yeah እና ስልጠና እየሰጠች ትገኛለች still። Yeah, ብዙ የምንሰራቸው ስራዎች አሉን በእግዚአብሔር ጸጋ አማካኝነት። ያው እኛ ላይ መልካም ነገር ከተገኘ እኛ ሳንሆን ጸጋው ነው ብዬ ነው የማስበው እና እግዚአብሔር yeah።
ክብር ለጌታ ይሁን። ጌታ ይባርክ። በጣም በጣም inspire ያደርጋል። ማለት በእንዲህ አይነት እውነቴን ነው፣ ፈገግታ ምን ማለት የእግዚአብሔር ነገር እንደተሸከምክ እንዳለብህ በጣም ያስታውቃል። እና እግዚአብሔር ይባረክ። ቅድም ስትናገር ስለ energy አንድ ነገር አስተዋልኩኝና አንደኛ ወንጌል የምስራች ነው። የምስራች ኩስምን ብለን ወንጌሉ ራሱ የብርቱ ወንጌል ስለሆነ የምስራች ወንጌል ነው፣ ብርቱ ነው። ከጨለማ ወደሚደነቅ ብርሃን ሰዎችን የሚያመጣ የብርሃን ወንጌል ነው። ክብር ለጌታ ይሁን። ስለዚህ ይሄንን ወንጌል ይዘን energy እኔ ላጣ አልችልም እና ይሄ passion ከየትም አይመጣም። ይሄ መነሳሳት ከየትም አይመጣም። ከተደርጌ ነው፣ ከሆንኩት ነገር የተነሳ ነው እና ወንጌል አድራጊ ስለሆነ ክብር ለጌታ ይሁን እና ይሄ passion ነው ወደ ሰዎች እንዲጋባ የምንፈልገው። የመዳናችንን ተስፋና የምስራቹን ስንናገር የምንቅለሰለሰው ነገር የለንም። እና ይሄ ማለት ሰባራችን ተጠግኖ ስለሆነ፣ ለሞተው መንፈሳችን ህይወት አግኝቶ ስለሆነ የነቃ ማንነት ሁልጊዜ ወንጌል ውስጥ አለ ብዬ አምናለሁ። እና በዚህ ነው ኃይል ነው፣ በዚህ energy ነው የእግዚአብሔር መንግስት የምናገለግል። ክብር ለጌታ ይሁን እና በጣም so powerful ነው፣ አስፈላጊም ነው ብዬ አምናለሁ።
አዎ፣ እኔም ገርሞኝ ነው።
እውነት ነው፣ እውነት ነው። ኢዮስያስ በጣም ይገርማል። እና ይሄ የወንጌል ትሩፋት ነው።
እውነት ነው።
እሱ ነው እንዲህ የሚያደርገን እና ጌታ ይባረክ። እግዚአብሔር ክብሩን ይውሰድ። እና በጣም ዛሬ እኔ በጣም ተገርሜያለሁና ምናልባት በዚህ በጻፍከው መጽሐፍ ላይ ተነስተን እንደው አንዳንድ ነገሮች በጣም so crucial፣ እኔ ወሳኝ ነገር ነው ይሄ title ብዬም ነው የማስበው። ይሄ ሀሳብ በጣም አስፈላጊ፣ እንደገና ደግሞ በዚህ ዘመን ደግሞ distort የተደረገ ማለት እይታና አመለካከትም ደግሞ የተበላሸበት፣ እንደገና የሚገባውን ያክል ደግሞ እንድንጠቀምበት እድል ያላገኘ ብዬ አምናለሁ። እድል ያላገኘና ክብር ያላገኘ ግን በጣም it's important። That's why እኔ በተለይ ተጽዕኖ ፈጣሪ ሰው የምንሆንበት መንገድ ስትል አንዱ ነው ያልከውና በጣም ወሳኙ ነው ብዬ ነው የማምነውና ይሄ ትልቅ አሁን አንብቤዋለሁኝ እንደነገርኩ ነው። እና እኔ ቶሎ ነው እጓጓለሁ፣ መጽሐፍ ስጀምር ቶሎ ነው ያነበብኩት እና በጣም ተገርሜያለሁና የራሴን ሀሳቦች አግኝቼበታለሁ፣ የራሴን ህልሞች አግኝቻለሁ፣ የራሴን ፍላጎቶች አግኝቻለሁ። እና በጣም የመጽሐፍ ቅዱሳዊ እንትኖቹ reference ኦቹ በትክክለኛ ቦታቸው ላይ ነው የተቀመጡት። ገላጭነታቸው በጣም amazing ነው። በጣም ገላጭ ናቸው። ቀድሞ ላለው ሀሳብ በጣም የሚገልጡ reference ኦች ተቀምጠዋል። ቀለል ብሎ ሰው በደንብ understand የሚያደርጋቸው በሚገባ መልክ ነው ያደረገው። እንደገና ጥርት ያለ አማርኛ terminology ዎች፣ ለምሳሌ ምንድን ነው ያልከው? ቅባት የእግዚአብሔር ምንድን ነበር ያልከው? ቆይ ላስብ። የእግዚአብሔር ነዋይ ነው ያልከው። ሀብትን ሀብት ምን ነበር የሚባለው? ቅባት የእግዚአብሔር ነዋይ ነው ያልከው። ሀብት ነው፣ ሀብት ነው ያልከው ማለት የጠቀስክበት አማርኛ ወደ ኋላም ለነበሩ ሰዎች መሀል ላይም ላሉ ትውልድ በደንብ ጠንከር ያለ አገላለጽ የገለጽክባቸውን ክፍሎች አይቻለሁ። እግዚአብሔር ዘመንክን ይባርክና ምንድን ነው ያልከው? ነዋይ ነው ያልከው። ቅባት የሰማይ ነዋይ ነው ያልከው። የሰማይ ነዋይ ነው ያልከው እና ንብረትነቱ የእግዚአብሔር ነው ስትል ግልጽና precise ነው። በቃ ስለ ሀብት ሰው ሲያስብ፣ የማንነቱ ሲያስብ በደንብ ለኋለኞቹም ዘመን ሰዎች ለአሁኖቹም የተጠቀምካቸው terminology ዎች perfect ና ገላጭ ናቸው እና በጣም ደስ ይላሉ። ዘመናዊነት አላቸው። የቃላት መረጣ በጣም ቆንጆ ነው እና ጣፋጮች ናቸው።
ለምንድን ነው እንደዛ ያደረግኩት? Sometimes ያው መጽሐፍ ስንጽፍ ሰዎችን ከመባረክ፣ ሰዎችን ከመጥቀም motive መሆን አለበት ብዬ አስባለሁ። እና አንዳንዶቻችን አንባቢ የማይገባውን አይነት ቋንቋ ጽፈን የቋንቋ ባለሀብት እንደሆንን ለማሳየት እንፈልጋለን እና ያ ግን ምንም ትርጉም አለው ብዬ አላስብም።
ዋናውን ነገር miss ያደርጋል።
Miss ያደርጋል። የምንጽፈው መጽሐፍ for example ስለ ቅባት ከሆነ ስለ ቅባት የሆነ ሰው አንብቦ የሆነ መረዳትንና ጥቅምን ቢያገኝበት ያ success ነው ብዬ አስባለሁ። ከዛ በተረፈ ግን ይሄ ስለ ቅባት የምንናገርበት መጽሐፍ እንጂ ርዕሱ ቅባት እስከሆነ ድረስ ማለት ነው እንጂ መዝገበ ቃላት አይደለም፣ ወይ ደግሞ አማርኛ ማስተማሪያ አይደለም። እና አንዳንዴ jargon words የሚባሉ አሉና በቃ ለዛ profession ውስጥ ላሉ ሰዎች፣ አንድ field ውስጥ ላሉ ሰዎች ብቻ የተፈጠሩ ቃላቶች አሉ። እና እዛ theological የሆኑ term ኦችን ሰው የማይገባውን ወይ ግዕዝ ሊሆን ይችላል ወይ ዕብራይስጥ ሊሆን ይችላል፣ ማንም ግሪክ ሊሆን ይችላል። ማንም የማይገባውን፣ አብዛኛው ሕዝብ የማይገባውን፣ ማንም ስል አብዛኛው ሕዝብ የማይገባውን ቋንቋ መጠቀማችን ያን ያህል ትርፍ አለው ብዬ አላስብም። እና ከዛ አንጻር ማንኛውም ሰው በቀላሉ ሊረዳው የሚችለውን ያ ሞክሬያለሁ።
የታሰበበት ጽሁፍ ነው። ጌታ ዘመንክን ይባርክ። በጣም ደስ ብሎኛል። ሁለት ክፍል ነው ያላቸው እና ሁለቱም ክፍሎች በጣም important ናቸው። በተለይ መጀመሪያ ላይ ያላወቅኩት ጥያቄ ብለህ ስለ ራስህ ያስቀመጥከው ነገር በጣም የብዙ ሰው ችግር ስለሆነ፣ የብዙ ሰው ለምሳሌ ቅባትን chase ማድረግ ያስፈልጋል ወይ? Can we chase anointing? አሁን ሁለት controversial ነገር አለው እና ግን ያ appropriately እንዴት የሄድክባቸው step ኦች፣ መጠየቅ የሰጠህን benefit እና መጠየቅ ማለት ምን ማለት እንደሆነ፣ chase ስታደርግ ምንድን ነው ያደረግከው የሚለው ነገር motive እዛ ውስጥ ታይተዋል፣ purpose ኡ ታይተዋል። ልጅነት ጀምሮ ውስጥ የሚገላበጠው የሚላወሰው ነገር ምነው በደንብ ያሳያል እና በጣም ጥሩ ናቸው እና በጣም እና ከዛ ፍለጋው አለ፣ ከዛ ወደ ቅባት ጉዞ በጣም interesting ነው አብሮ ከዛ story ጋር። ከዛ ደግሞ ከቅባት ጋር ጉዞ most importantly ይሄ በጣም አደገኛውና ከባዱ ነገር ደግሞ ይሄ ነውና እሱን ነገር በደንብ ያሳያልና my review በጣም ቆንጆ ነበር ለማለት ነው። በጣም ጥሩ ነውና እስቲ ዛሬ ምናልባት አሁን ከዚህ ተነስተን ለመናገር ከዚህ ከአርሱ ስነሳ እንደው ነቢይ አንድን ጥያቄ ቢጠይቅ እስቲ ተጽዕኖ ፈጣሪ biblical ይሁን ብትነግረን። ተጽዕኖ ፈጣሪነት አሁን ስናይ ብዙ እንትኖች አሉ፣ influencers፣ influence in every area of አሉ። አሁን በተለይ በአሁኑ ዘመን በየመንደሩ በተለያየ አቅጣጫ ተጽዕኖ ሆኖ እንግዲህ የምልህ ትክክለኛ ነገር ይዞ ይሁን ትክክለኛ ነገር ይዞ አይሁን ብቻ አላውቅም። ከአንተ አሁን የምሰማው ነገር ይኖራል ብዬ አስባለሁ እና ማለት ነው።
ያ ተጽዕኖ መፍጠር እንግዲህ ባጭሩ ነገሩን ሳላንዛዛው ባጭሩ መፍትሄ አምጪነት ወይም ደግሞ ለውጥ አምጪነት ማለት ነው። በእኔ context ወይም በመጽሐፍ ቅዱስ context ስናየው ተጽዕኖ ፈጣሪነት ለውጥ አምጪነት ወይም ደግሞ መፍትሄ አምጪነት ነው። መፍትሄ እስካለሽ ድረስ ተጽዕኖ ትፈጥሪያለሽ ማለት ነው። For example አንዳንድ ጊዜ አይተሽ ከሆነ መድኃኒቶች ከውጭ ሀገር እንዲመጡ በጣም እንለፋለን። የሆነ ሰው ከታመመ መፍትሄው ያለው መድኃኒት ውስጥ እንደሆነ ስለምናውቅ ከውጭ ሀገር ድረስ ሰው ልከን ሊሆን ይችላል፣ በሚመጣ ሰው ሊሆን ይችላል፣ ገንዘብ ከፍለን ሊሆን ይችላል። የሆነች ኪኒንችን የምታክል ነገር ለማስመጣት እንፈልጋለን፣ ብዙ ወጪ አውጥተን ማለት ነው። ለምንድን ነው? መፍትሄ ያለው ብለን ስለምናምን ነው። እና መፍትሄ ተጽዕኖ ፈጣሪነት ነው ብዬ አምናለሁ። እና በተለያየ አይነት መንገድ ሰዎች ሌሎች ሰዎች ላይ influence ሊያመጡ ይችላሉ። እሱን እየካድኩኝ አይደለም። ነገር ግን እንደ እግዚአብሔር ሰው፣ እንደ እግዚአብሔር ልጅ፣ እንደ እግዚአብሔር መንግስት ባላደራ ግን ተጽዕኖ ፈጣሪነትን ከመፍትሄ አምጪነት ጋር ነው በዋነኝነት የማገናኘው ማለት ነው። እና value ይኖርሻል፣ መፍትሄ አምጪ ስትሆኚ ተደማጭነት ይኖርሻል፣ ተፈላጊነት ይኖርሻል፣ መፍትሄ ሲኖርሽ ማለት ነው። አንዳንድ ጊዜ ታዋቂነትን ከተጽዕኖ አምጪነት ጋር እናገናኘዋለን። Which is right but not correct። ልክ ነው ነገሩ፣ ግን ልክ ትክክል ግን አይደለም ነገርየው። ታዋቂነት ተጽዕኖ እንድናመጣ ያደርገናል፣ ልክ ነው። ግን ትክክለኛው ተጽዕኖ አምጪነት እሱ ነው ወይ? ታዋቂነት ብቻ ነው ወይ? አይደለም። ተጽዕኖ ለመፍጠር ታዋቂነት ሊያስፈልገን ይችላል፣ ልክ ነው። ተጽዕኖ እንድንፈጥር ታዋቂነት አንዱ በር ሊሆነን ይችላል፣ ልክ ነው። ግን ስለታወቅን ብቻ ታዋቂ ነን ማለት አይደለም። ተጽዕኖ ፈጣሪ ላንሆንም ወይም ደግሞ መፍትሄ ላንሆንም እንችላለን ማለት ነው። ሰዎች በክፋት ተጽዕኖ ሊፈጥሩ ይችላሉ። ተሳዳቢ ሆነው ታዋቂ ተሳዳቢ ሊሆኑ ይችላሉ። ሰዎች በየሚዲያው እየመጡ አዎ ሴቶችን ይሰድባሉ፣ አገልጋዮችን ይሰድባሉ፣ መንግስትን ይሰድባሉ። የማይሰድቡት ነገር የለም እና እግዚአብሔርን ሁሉ ሊሳደቡ ይችላሉ። እነዚህ ሰዎች አሁን ታዋቂ ናቸው? አዎ አይደሉም። ከምን አንጻር? ከእግዚአብሔር ሐሳብ አንጻር ተጽዕኖ ፈጣሪዎች አይደሉም። እነዚህ ሰዎች ችግር ናቸው እንጂ መፍትሄ አይደሉም። ስለዚህ ተጽዕኖ ፈጣሪ የሚለው ስም ይገባቸዋል? አይገባቸውም? አይገባቸውም በፍጹም። እኛ ከእግዚአብሔር መንግስት angle ተነስተን ሰይጣን ቀብቶ ያስነሳቸውን የእሱ መንግስት አገልጋይ የሆኑትን ተጽዕኖ እየፈጠሩ ያሉትን በ negative side፣ በ negative way ማለት ነው። ምክንያቱም ተጽዕኖ positive ም negative ም ስላለው ማለት ነው። በ negative side ተጽዕኖ የሚፈጥሩትን ሰዎች እንዴት ነው ልንበልጣቸው የምንችለው ብለን ካሰብን መፍትሄ ሆነን ነው። ዓለም መፍትሄ እየፈለገች ነው። አይገርምሽም? ፖለቲካው መፍትሄ ነው የሚፈልገው። ኢኮኖሚ መፍትሄ ነው የሚፈልገው። ሰዎች ሃይማኖት ቦታ የሚሄዱት መፍትሄ ፈልገው ነው። ስለዚህ አሁን ሰው እየፈለገ ያለው፣ እግዚአብሔርም እየፈለገ ያለው መፍትሄ የሚያመጣ ሰው ነው። ስለዚህ እዚህ ጋር ተጽዕኖ ፈጣሪ ሰው የምንሆንበት መንገድ ስንል በቅንፍ ውስጥ መፍትሄ ፈጣሪ የምንሆንበት፣ መፍትሄ ሰጪ የምንሆንበት መንገድ ነው anointing ማለት ነው። ስለዚህ መፍትሄ ካለሽ ተጽዕኖ ፈጣሪ ነው።
በቀጥታ biblical ነው። አሁን ቅድም አሁን ይሄ በጣም ትልቅ ትንታኔ ነው የሰጠህን፣ ምክንያቱም confusion ኖች ስላሉ እንዳልከው ነው። በጣም ገልጸዋል። አሁን ሚዲያው በተለይ አሁን በጣም ብዙ ሰው የተምታታበት ያለበት ስለሆነ ታዋቂነት መፍትሄ ሰጪነት አይደለም። መፍትሄ ታዋቂነት influencer መሆን አይደለም። ግን influencer ሆነ ታዋቂ ልትሆን፣ ታዋቂነት ለዛ ሊጠቅምህ ይችላል።
ይጠቅማል።
ግን መፍትሄ ካልሰጠ፣ አሉታዊ የሆነ አዎንታዊ የሆነ ነገር ማድረግ ካልቻልክ፣ አሉታዊ ከሆነ ጊዜ negative ከሆነ ሰዎችን ወደ አደጋ የሚያመጣ ለአንድ ችግር የሆነ purpose የሆነ አንድ መፍትሄ ችግር ለውጥ የሚፈልግ፣ ቅድም ብለዋል። የሆነ አንድ ለውጥ ነው፣ ያው change ን ለማምጣት የሚፈልግ፣ የሆነ ሰዎችን ከሆነ ቦታ ወደ ሆነ ቦታ መውሰድ የማይችል የትኛውም ነገር ተጽዕኖ ፈጣሪ ሊሆን አይችልም። Solution ግዴታ ነው።
Solution።
ስለዚህ ቅባት ወደ ሰዎችን ነካ ነካ አድርገዋል። በኋላ ጠለቅ ብለህ ትነግረናለህ። ሰዎችን በብዙ በብዙ angle ሀገራትን፣ ዓለማትን፣ ራቶችን ሁሉ ወደ መፍትሄ ሊያመጣ የሚችል ትልቅ ቁልፍ ነው ያስቀመጥከው።
ቁልፍ ነገር
ጌታ ዘመንክን ይባርክ። በጣም ነብይ ቆንጆ ሀሳብ ነው የተከል። እንደው አሁን ቀጥታ ወደ ቅባቱ ስንመጣ biblical የሆነ view ይሄ አሁን ያልከን ነው። ጥሩ ማብራሪያ ነው። ሰው ይምታታል። Influencer ነኝ ይላል እና ይሄ influencer ሆኖ ምን ያመጣው ነገር አለ፣ ምን solution ፈጥሯል የምትለው ነገር ያ ተመዝኖ ስለማያውቅ ሰው ዝም ብሎ በአየር ላይ ዝም ብሎ የተበተነ እንትን ይዞ ይሄዳል። እኛ አሁን እንደ መንፈሳዊ ሰዎች ተጽዕኖ ለመፍጠር ቅባት ያስፈልጋል። ይህ ቅባት ደግሞ የእግዚአብሔር ቅባት ነው ነው የሚለው፣ የእግዚአብሔር ቅባት anointing ነው ነው የሚለው። እና ይሄ መጽሐፍ ቅዱሳችን ውስጥ ስንመለከት በብሉይ ኪዳን እና በአዲስ ኪዳን ይሄ ቅባት ተጠቅሷል። ቅባት በደንብ ተነግሯል። እና ምናልባት አሁን እኛ የአዲስ ኪዳን አማኞች ስለሆንን፣ ዘመኑም የሱ ስለሆነ፣ ምናልባት ብሉይ ኪዳን ደግሞ ይሄ ቅባት መች ጀመረ ስንል ብሉይ ኪዳን ላይ ይሄ ቅባት ነበር። ስለዚህ ትንሽ እሱን review ብታደርግ ብትሰጠን፣ በብሉይ ኪዳንና በአዲስ ኪዳን ቅባት ምን ይመስል ነበረ? ነበር ወይ? በብሉይ ኪዳን ቅባት ነበር ወይ? እና purpose ኡስ ምን ይሰራ ነበር፣ ምን ያደርግ ነበር የሚለውን ነገር እንነሳ።
Okay፣ መልካም። እንግዲህ ከቅድሙም ጥያቄ ትንሽ ጨረፍ አድርጌ ባልፍ ደስ ይለኛል። ወደዚህ ቅባት ምንድን ነው በብሉይ ኪዳን በአዲስ ኪዳን ወደሚለው ከመምጣቴ በፊት ያ ምንድን ነው የሚለውንም ማሳየት ፈልጋለሁ።
Okay፣ ቅባት ራሱ
ከ influence ም ጋር አስተሳስሬ መናገር ፈልጋለሁ። እና influence ላይ ሰው ዝም ብሎ influence አይፈጥርም። Normally backup ያስፈልገዋል፣ የሚያግዘው አካል ያስፈልጋል ከጀርባ። እና ሰዎች የሆነ ተራራ ላይ ወጥተው፣ ተራራ ስል የህይወት ተራሮች አሉ እንግዲህ እንደምናውቀው፣ አዎ፣ no፣ ችግሮች ማለት ሳይሆን ከፍታዎች አሉ። ከፍታዎች አሉ። እና ምን አይነት ከፍታዎች አሉ? የኢኮኖሚ ከፍታ አለ። For example እዛ ተራራ ላይ ለመውጣት፣ እዛ ከፍታ ላይ ለመውጣት you have to be anointed፣ anointing ያስፈልግሻል። ከጀርባ የሚያግዝሽ አካል ያስፈልጋል። ዝም ተብሎ አይወጣም። የ politics ተራራ አለ፣ የሚዲያ ተራራ አለ፣ ወይም የታዋቂነት ተራሮች አሉ። እና እነዛ ከፍታዎች፣ እነዛ ተራራዎች ከጀርባ ወይም ከመንፈሳዊ ዓለም ሹመት ያስፈልጋቸዋል። Normally authority እና power ያስፈልጋቸዋል። ሰው ዝም ብሎ ዘሎ እዛ ላይ አይወጣም ማለት ነው። እና አይተሽ ከሆነ እንዲሁም በታሪክ፣ ያው የታሪክ ምሁር ባልሆንም ግን እንደ ማንኛውም ሰው እሞክራለሁ ለማወቅና ነገስታት ቤት ወይም ቤተ መንግስት ላይ ቢጎበኙ፣ በትክክል ቢታዩ ቤተ መንግስቶች፣ የጥንት ቤተ መንግስቶች የሆነ spiritual part አላቸው። የሆነ ጠንቋይ አላቸው። እያንዳንዱ ከድሮ ጀምሮ ማለት ነው። ገና ከፈርዖን ጊዜ ጀምሮ ስታይ ጠንቋይ አለ ቤታቸው። አዎ። ለምንድን ነው ሲባል ተራራ ላይ ያሉ ሰዎች መንፈሳዊ ዓለም ምንጭ እንደሆነ ይገባቸዋል። መንፈሳዊ ዓለም backup እንደሚያደርጋቸው ይገባቸዋል። እና ሌላው ሰው ብዙም ላይረዳ ይችላል፣ ግን እነሱ ያውቁታል። ከጀርባ አጋዥ እንደሚያስፈልግ፣ ኃይል እንደሚያስፈልግ ማለት ነው። እና አሁን ተጽዕኖ ለመፍጠር ቅባት ያስፈልገናል ስንል እኛ እንደ ማንኛውም ሰው ዝም ብለን